ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ። ዛሬ በአዲስ እና አጠር ባለች ቪዲዮ መጥቻለሁኝ። ዛሬ የምንሰራው ቀላል የሆነ የ European style የሆነ ዳቦ ነው የምንሰራው። ትወዱታላችሁ ብዬ እገምታለሁኝ። ከወደዳችሁት like፣ share ማድረግን አትርሱ። አሁን ወደ አሰራሩ እንሄዳለን። አሁን ወደ አሰራሩ እንሄዳለን። የሚያስፈልገን ነገር ወተት ነው። ከዛ yogurt ያስፈልገናል። Baking powder ትንሽ አደርጋለሁኝ። ሌላው ያው ዱቄት ነው የሚያስፈልገው ማለት ነው። አሁን የምፈልገው አንድ ግማሽ ኩባያ የሚሆን ወተት ነው። መጀመሪያ ወተት እጨምራለሁኝ። ከዛ 2 ማንኪያ የሚሆን yogurt እጨምራለሁኝ። እኔ የተጠቀምኩት normal natural የሆነውን የ Greekish yogurt ነው። እናንተ የምትፈልጉትን መጠቀም ትችላላችሁ። እኔ 2 ማንኪያ እጠቀማለሁ ማለት ነው። ከዛ ይሄንን እደባልቀዋለሁ ማለት ነው። በደንብ አድርጌ እቀላቅለዋለሁኝ። ምንም አይነት እንቁላል አልጨምርበትም። ያለ እንቁላል እንደዚሁ ነው የምንሰራው ማለት ነው። አሁን ያኛውን አዘጋጅቻለሁ። አሁን የማዘጋጀው ዱቄት ነው። እኔ የምጠቀመው ሁለት አይነት ነው፣ ነጭና ጥቁር ዱቄት ነው። ነጩ ብዙም ማብዛት ስለማልፈልግ 2 ኩባያ ነጭ ዱቄት እና 1 ኩባያ whole ዱቄት ነው የምጠቀመው ማለት ነው። ሁለቱንም አንድ ላይ ተቀላቅሎ ሲሆን በጣም ነው የሚጣፍጠው። እናንተ ከፈለጋችሁ ግን አንደኛውን ብቻ መጠቀም ትችላላችሁ። አሁን baking powder ጨምሬያለሁኝ። ይሄን እንደዚህ እንቀላቅለዋለን። ከዛ ትንሽዬ ጨው ጨምራለሁኝ። ይሄንንም እንደዚህ ቀላቅለውና ያዘጋጀሁት ወተትና yogurt ውስጥ ቀስ ቀስ እያልኩኝ ዱቄት ውስጥ ጨምረዋለሁ ማለት ነው። እኔ በእጄ ነው የማቦካው። ትንሽ ለውሰውና ከዛ በእጄ አቦካዋለሁኝ ማለት ነው። በጣም ቀላል የሆነ አንድ ሰዓት ባልሞላ ጊዜ ውስጥ የሚደርስ፣ በተለይ ለቁርስ በጣም ቆንጆ ነው እላችኋለሁ። ይሄንን እንደዚህ ለውሰውና ከዛም በኋላ በእጄ በደንብ አሸዋለሁኝ። ካስፈለገ ካቢኔ ላይም አድርጎ ማሸት ይቻላል። እኔ ትንሽም ስለሆነ እዚሁ ላይ በማሽንም መጠቀም ይቻላል። እኔ እዚሁ ላይ በደንብ እሽት አደርገዋለሁኝ ማለት ነው። የሚፈልገው ትንሽ መታሸት ነው እንጂ ሁሉም ነገር በጣም ቀላል ነው ማለት ነው። ደረቅ ብሏል፣ ግን እንደዚህ ሲሆን በደንብ ሲታሽ እየላላ ይሄዳል ማለት ነው። እንደዚህ እንደምታዩት በደንብ አድርጌ አሸዋለሁኝ ማለት ነው። የሚፈልገው በደንብ መታሸት ይፈልጋል። አሁን እንደዚህ ቆንጆ አድርጌ አሽቸዋለሁ ማለት ነው። አሁን እንደዚህ ደበልበል አረግና ወደ መጋገሪያ አደርገዋለሁ ማለት ነው። እኔ በእንደዚህ ያለ መጋገሪያ ነው የምጋግረው።
ከላይ ወረቀት አረግና already oven ኤ ሞቋል። ገና መጀመሪያ ላይ ነው ያሞቅኩት። Oven ኑ ሲሞቅ እንትን ለዳቦ በጣም ቆንጆ ነው፣ ለፍጥነትም ደግሞ አሪፍ ነው ማለት ነው። ከዛ ከላይ እንደዚህ እንደ አራት ማዕዘን ከፈል አደርገዋለሁኝ ማለት ነው። አሁን ስራችንን ጨርሰናል። ከላይ ትንሽዬ ዱቄት አደርግበታለሁ ማለት ነው። የእንትን የዳቦ ቤት style እንዲሆንልን። አሁን ይሄንን oven ኑን በ360 ፋራናይት አሞቄዋለሁኝ። አሁን ከ45 ደቂቃ በኋላ ይሄንን መስሏል። የሚያምር ዳቦ ነው። ትወዱታላችሁ ብዬ ገምታለሁኝ። ቅመሱት፣ ሰርታችሁ ትወዱታላችሁ። እውነት ለመናገር በጣም አሪፍ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።